የኢትዮጵያ ማህበረሰቦች፣ እኛ የምንገኘው ቻይና ውሃን ከተማ ላይ ነው። እዚህ ጋር ተሰብስበን ይህን ቪዲዮ የምንሰራው ያለንበትን ችግር ለመናገር ነው እና የበሽታው አስከፊነት ምን ያህል እንደሆነ እንድታውቁልን ነው እና ጓደኞች ያለውን ነገር ያሳውቋቸዋል።
አዎ፣ ያው እዚህ ተሰብስበን ሁላችሁ እንደምታዩ እዚህ ተሰብስበን ያለ ነው ደልቶን ወይም የተዝናናን አይደለም። በጣም ቸግሮ ነው ማለት በምግብ ላይሆን ይችላል፣ ግን የበሽታው አስከፊነት በጣም በጣም እየከረረ ነው እና ቀን በቀን ሰው እየሞተ ነው ያለው ነገር 4000 5000 ቀን በቀን 4000 5000 እየጨመረ ነው እና የህይወታችን ደረጃ በጣም እያሰጋን ስለሆነ በቃ ባጭሩ መጠየቅ የምፈልገው የኢትዮጵያ መንግስት የሆነ ነገር አድርጎ ከዚህ ከተማ እንዲያወጣና እንዲያወጣን ብቻ ነው። ምክንያቱም እኛ አብረን የምንማራቸው ተማሪዎች ጓደኞቻችን ከሌላ ሌላ ሀገራት የሀገራቸው መንግስት አውሮፕላን ልኮ አውጥቷቸዋል። ማለት አብረን ጓደኞቻችን አብረን የምናድረው ጓደኞቻችን እና እኛ እዚህ ጋር ብቸኝነት በጣም ሞራላዊ ጥቃት በጣም እየተሰማን ያለው እና የኢትዮጵያ መንግስት ይህን ሰምቶ ያደርግልን በጣም ደስ ይላል።
አዎ፣ እና የበሽታው አስከፊነት እንደዚህ እርስ በርሳችን ራሱ የምንተማመንበት ሁኔታ ላይ አይደለም ያለ ነው። ሁላችንም ስንንቀሳቀስ በማስክ ነው የምንንቀሳቀሰው። ያለንበት ሁኔታ በጣም አስከፊ ነው። ይህንን የኢትዮጵያ መንግስት ግንዛቤ ውስጥ ከቶ ያለንበትን ችግር ወደ መፍትሄው እንዲወስደን እንጠይቃለን።
አዎ፣ ያው ጓደኞቻችን ብዙ ነገር ተናግረዋል። ጓደኞችን ሳይ ዛሬ ቪዲዮ ለመስራት ገና ዛሬ ነው ያየኋቸው። ከ15 ቀን በፊት ነበር ያየኋቸው እና የበሽታውን አስከፊነት ለመግለጽ ያህል ከአንድ ድሮ ከበሽታው ከመፈጠሩ በፊት አብረን ነበር የምንውለው፣ አብረን ነበር ምግብ cook የምናደርገው፣ class የምንሄደው። አሁን የምንቀርጽበት ሰዓት የ record የሚደረግበት ሰዓት ራሱ ከእኩለ ሌሊት በኢትዮጵያ አሳልፈን ነው። ምክንያቱም አንድ ላይ መሆን አይቻልም። ብንያዝ በጣም ተጠያቂና አንዱ የአንዱ room መግባት አይቻልም። ለዚህም በጣም ጊዜ አሳልፈን እየቀረጽን ያለ ነው። ይሄ ደግሞ የበሽታውን አስከፊነት ለማሳየት ነው፣ ለመግለጽ ነው ይሄ የሚሰራ ነው እና የምንፈልገው እኛ ሌላ ነገር አይደለም። እኛ ለትምህርት ነበር የመጣ ነው። መጣን፣ ችግር ተፈጥሯል። በገንዘብ መሄድ ብቻ ቢሆን ኖሮ ተነስተን መሄድ እንችል ነበር። ሁሉ ነገር ዝግ ነው እና መንግስት የሆነ እርምጃ መውሰድ አለበት። አንድ ሰው እስኪሞት ድረስ ወይንም አንድ አደጋ እስኪፈጠር ድረስ መንግስት መጠበቅ የለበትም። እርምጃ እንዲወስዱ እኛም ሀሳባችን የምንገልጸው።
እነሱ ተናግረውታል እና አንድ ሰው ውጪ በሚወጣበት ሰዓት አሁን እኛ ብዙ ነው ያለነው እዚህ ትምህርት ቤት ወደ 100 ምናምን እንሆናለን። ሌላም ጥቁር ተማሪዎች አሉ እና አንድ ሰው ውጭ በሚወጣበት ሰዓት በሽታው በጣም አስከፊነቱ ያው በትንፋሽና በንክኪ የሚተላለፍ በሽታ ነው እና ውጭ ወጥቶ የሚመጣበት ሰዓት risk ነው ይዞ የሚወጣው ማለት ነው እና አስቸጋሪ ነው። እንደዚህ በዚህ ሁኔታ እስከ መቼ እንቀጥላለን የሚለው ነው። አሁን ያለንበት እስካሁን እግዚአብሔር ጠብቆናል፣ ወደፊትስ የሚለው ነገር አሳስቦን እና ይህን ቪዲዮ ለመስራት ያቸው ነው።
ከኛ መሀል እዚህ ጋር አንዳችን ተያዝን ማለት ቀጥታ የምንወሰደው አዲስ የተገነባው ሐኪም ቤት ነው እና ለምሳሌ አንድ ጓደኛዬ ተያዘ ማለት እዚህ ጋር ማናችንም አንጠገውም። ምክንያቱም እሱ ያዘ ማለት ሁላችንም ያዝን ነው እና ቀጥታ ይዘውት ነው የሚሄዱት ወደዛ። እዛ ሄደ ማለት ደግሞ ምንም አይነት connection አይኖረውም ከኛ ጋር፣ ምንም በቃ ጓደኛችን ምን ሆነ ምን ሆነ አናውቅም። ይሄ እስኪሆን በፊት ደግሞ የኢትዮጵያ መንግስት ያለንበትን ችግር ሰምቶ ከዚህ ሀገር በቃ ቢያወጣን በጣም ስለ ከምታስቡት በላይ በጣም በቃ እኛ ስናወራ እዚህ ጋር ተሰብስበን በጣም ከፍቶን ነው። ከዚህ በፊት እኛ ሁሌ ኳስ የምንጫወት የምንዝናና በቃ ሁሌ ደስታ የምንሆን ልጆች ነበርን። ግን በዚህ በሽታ ምክንያት ይህን ለማይሆን ነገር ውስጥ ገብተን በቃ በጣም እየተጨነቅን ያለው። ስለዚህ እዚህ ጋር ሁላችን emotional ሆነን እያወራን ያለ ነው ማለት ሁሉም እዚህ ጋር በቃ በጣም በቃ ከምታስቡት በላይ ነው የተጎዳ ነው በዚህ በሽታ ምክንያት። ይሄ ነገር ደግሞ እስክንያዝ መጠበቅ የለበትም። የኢትዮጵያ መንግስት የሆነ ነገር ፈጥሮ ከዚህ ሀገር እኛ መውጣት አለበት። ምክንያቱም ኢትዮጵያዊ ዜጎች ነን። ይሄ ደግሞ ግዴታው ነው ባልልም ግዴታው ነው። ምክንያቱም ማንም ሀገር ዜጎቹን እያወጣ ነው። የሆነ ሀገር ኡዝቤኪስታን የሚባል ሀገር አራት ተማሪ ብቻ ነበሩ ውሃን ውስጥ የነበረው። አንድ ሙሉ plane ልኮ ነው አራት ተማሪ ሲወጣው። እኛ ደግሞ እዚህ 10 15 ሆነን እንጂ በከተማ ውስጥ 300 በላይ የሚሆኑ ኢትዮጵያውያን ያሉት እና እኛ ተሰብስበን የምናወራው እነሱን ወክለን ነው እና ይሄ ነገር በጣም ተሰሚነት ቢኖረው በጣም ደስ ይለናል።
አዎ፣ እና ከዚህ በተጨማሪ ማውራት የምንፈልገው ነገር ቢኖር ይሄ ነገር በጣም እየቀነሰ የሚሄድ ጉዳይ አይደለም። አሁን ከመጀመሪያ ቀን አሁን መጀመሪያ አምስት ሰው ሞተ፣ 15 ሰው፣ 20፣ በየቀኑ እየጨመረ የነበረው 5 ሰው 10 ሰው ነበር እና ይሄ ነገር እያደገ ከመጣ በኋላ ጠዋት ጠዋት ስንነሳ የምንነሳው ቀድመን ስንት ሰው ሞተ የሞት ዜና ለመስማት ነው የምንነሳው። Imagine ምን ያህል psychologically እኛን ሊጎዳ እንደሚችል። በሰው ሀገር ነው ያለነው። ጠዋት ስንነሳ መጀመሪያ upload የሚደረጉት የሞት ዜናዎች፣ የተያዙ ሰው ቁጥር፣ ይህን ነገር ስንሰማ psychologically በብዙ ነገር እየተጎዳን ነው እና ይህንን መንግስት ማየት አለበት። በቀን አሁን ለምሳሌ 10 ሰው፣ 20 ሰው፣ 40 ሰው፣ አሁን ዛሬ የሞተው የሰው የሞት ቁጥር 72 ነበር። ጠዋት ስንነሳ የሞት ቁጥር በጎረቤታችን ላይ፣ በጓደኞቻቸው፣ በምናውቃቸው በ Chinese ጓደኞቻቸው ቤተሰብ ውስጥ እየተፈጠረ ያለ ጉዳይ ነው። እነዚህ ይነግሩናል፣ ይደውሉናል እና ይሄ ነገር እየቀነሰ የሚመጣ ጉዳይ ሳይሆን በጣም እየጨመረ እየሄደ ነው ያለው። ይሄ ነገር በጣም ምን ያህል strict እንደሆነ የዓለም መንግስታቶች ሁላ ተረድተው ህዝቦቻቸውን ከማስወጣት አልፎ ያለፈ የትራንስፖርት እያቋረጡ ነው ያሉት። ይህም ማለት ምን ያህል አሳሳቢ ጉዳይ እንደሆነ፣ እንዴት የሰው ነፍስ ላይ ቸልተኛ እንደሆነ ነው የኢትዮጵያ መንግስት የሚያሳየው። የአንድ ሰው በጣም እንትን ሊጠበቅ ይገባል። አንድ የሀገሪቱ ዜጋ ውጭ ሀገር እስከሄደ ድረስ ልመለስ፣ ወደ ሀገር መልሱኝ፣ ችግር ገጥሞኛል ሲል በህይወት እንደምናውቀው ጠቅላይ ሚኒስትራችን የሞቱ ረዥም ጊዜ በፊት የሞቱ ሬሳ እንትን እንኳን ወደ ኢትዮጵያ ሲገባ ነበር። እኛ በነፍስ እያለን እስክንሞት ነው እንዴ ወይስ ምንድን ነው ሀሳባቸውን በግልጽ እያሳወቁን አይደለም።
እና ቻይና ያለው ኤምባሲያችን ምንም መልስ ሊሰጠን አልቻለም። ቀን በቀን ሁሌ ጠዋት ጠዋት ስንነሳ የእሱን ዜና ነው የምንጠብቀው፣ አዲስ ዜና ይነግረናል ብለን ምንም ዜና ልናገኝ አልቻለም። አዲስ ነገር ሊያሳውቀንም አልቻለም። ዝምታ መርጧል። ለምን ዝምታ እንደመረጠ እስካሁን ሁላችንም ላይ ጥያቄ ሆኖብናል እና በተቻለ ፍጥነት መልስ ቢሰጠን ብለን ሁላችንም እንጠይቃለን።
አዎ፣ እና በተጨማሪ ደግሞ እኛ አሁን እዚህ ጋር ተሰብስበን ልንናገር የፈለግነው ነገር በሽታው ጊዜ የሚሰጠው አይነት በሽታ አይደለም። አሁን 14 ቀን 15ኛ ቀን እየተጠጋ ነው የበሽታው ከተከሰተ ማለት ነው። እና በተከሰተ በሁለተኛ ቀን በሶስተኛ ቀን ነው የሌሎች ዜጎቻቸውን ያስወጡት ማለት ነው። እና ይህን ነገር በአፋጣኝ ለሚመለከተው አካል ሁሉ ደርሶ መፍትሄ እንድናገኝ እንጠይቃለን። እናመሰግናለን።
አሁን ኢትዮጵያ ኤርላይንስ ማለት ነው እየሰራ ነው፣ ወደ ቻይና እየተመላለሰ ነው እና ቻይኖች ወደ ኢትዮጵያ ውስጥ ይገባሉ። እዚህ ያሉ ቻይናዎች ለስራ ወደ ኢትዮጵያ ይገባሉ። እኛ ግን ኢትዮጵያውያን ተማሪዎች ነን። ወደ ሀገራችን እንግባ ስንባል እንደዚህ ጥያቄያችን ሊዘገይ አይገባም። ቶሎ ነው ሊመለስልን የሚገባ የነበረው። ቢያቆም ኖሮ እሺ፣ ግን ቻይኖች እየገቡ እኛ ኢትዮጵያውያንን ለምንድን ነው ጥያቄያችንን የሚያቆየው? የሚመልስልን ከሆነ በአፋጣኝ ይመልስልን።
ውሃን ያለን
እስከ አሁን 13 ቀን ሆኖናል። 13 ቀን ነው 12 ቀን ሆኖናል። እንደዚህ ከሆነ quarantine ውስጥ እንደቆየን ቁጠረው በቃ። እንደዚህ ያህል ቆይተናል። ኢትዮጵያ ውስጥ ያቆዩን ሄደው ብንገባም quarantine ውስጥ ቢያቆዩንም እንቆያለን፣ ፈቃደኛ ነን። እና ይህንን አይቶ መንግስት ጥሩ መልስ እንዲመልስልን እንጠይቃለን።
እና አንድ ደግሞ መጨመር የምንፈልገው ነገር አለ። ብዙ ተማሪዎች በሚዲያ ላይ ቀርበው ብዙ አይነት አስተያየት እየሰጡ ነው ያሉት። ምናልባትም ደግሞ እነሱ ተማሪዎች እዚህም ሊሆኑ ይችላሉ፣ ሌላ ቦታም ሊሆኑ ይችላሉ። ግን በዋናነት መጠቀስ ያለበት እዚህ እኛ ቫይረሱ የተነሳበት ቦታ ያለነው ተማሪዎች ነን። ለምሳሌ አሁን ቻይና ሙሉ ቻይና ከተባለ ሌላ city አለ። ምንም አይነት ነገር ያልቆመባቸው city ዎች አሉ። ወጥተውም እንደፈለጉ መግባት የሚችሉ city ዎች አሉ እና እነሱን interview በሚያደርጉ ሰዓት ተማሪዎቹ ምንም አይነት ችግር እየደረሰባቸው እንዳልሆነ ሊገልጹ ይችላሉ። ግን ወደ እኛ መጥቶ ደግሞ ችግራችንን በምንጠየቅ ሰዓት ያለብን ችግር በጣም ብዙ ነው። መውጣት እንደማንችል፣ በሳምንት አንዴ ነው የምንወጣው፣ ብዙ ነገር አለ እና ይህንን ሁሉ ከግምት ውስጥ ማስገባት አለበት መንግስት እና ችግራችንን ተረድቶ ወደ ሀገራችን የምንመለስበትን ሁኔታ እንዲያመቻችልን እንጠይቃለን።
እና ያው እሱ እንዳለው ነው። ብዙ ተማሪዎች፣ ያው እዚህ ያሉ ተማሪዎች ሁሉም ሀሳባቸው መውጣት ነው። ማለት ያለው ሁኔታው በጣም አስቸጋሪና አስከፊ ጊዜ ላይ ነው ያለነው። ምክንያቱም በሽታው በየቀኑ የሞት ቁጥርም የታማሚ ቁጥርም የተጠርጣሪ ቁጥርም በእጥፍ በ3 እጥፍ ነው እየጨመረ ያለው በወጣው መረጃ ማለት ነው።
እና ስለዚህ እዚህ ያለን ተማሪዎች ሁላችንም መውጣት ነው የምንፈልገው። እና ብዙ ጊዜ ደግሞ አንዳንድ ልጆች ከሌላ city፣ እኛ ካለነው ከበሽታ ከተከሰተው city ውጭ ያሉ ልጆች አንዳንዴ ተመችቶናል፣ ጥሩ ነው ብሎ እንትን እየሰጡ ነው interview ማለት ነው። እኛ ግን እዚህ ላይ ያለው ነገር በጣም ምንም አይመችም በጣም ማለት ነው። በአንድ ሳምንት አንዴ ብቻ ነው መውጣት የሚቻለው። የዛንን በጣም ነው የሚያሰጋው። ተያዝን ወይ አልተያዝን እያለ የሚታወቅ ነገር አይደለም። በአየር ነው የሚተላለፈው፣ በትንፋሽ ነው የሚተላለፈው። በጣም አስጊ ነው ማለት እንዴት መቼ እንደያዘን ልናውቅ አንችልም። በትንሽ ደቂቃ የሆነ infected የሆነ ሰው ካገኘን የመያዝ probability በጣም ሰፊ ነው። ስለዚህ በጣም ስጋት ላይ ነን ያለ ነው። ኢትዮጵያ መንግስት ይሄን አይቶ ቶሎ ብሎ እርምጃ ቢወስድ በጣም አሪፍ ነው። ሌላ ሀገር ወዲያውኑ በ3 ቀን በ2 ቀን ነው ህዝቦቿን ያወጣው ማለት ነው። እኛ መንግስት ይኸው እስካሁን እየጠየቅን ነው። ምንም አይነት ምላሽ አልሰጡንም። እስካሁን ዝም ብለን እየጠበቅን ያለ ነው። አሁንም ቶሎ ብሎ ያለውን ነገር በአፋጣኝ መፍትሄ ቢፈልግ በጣም አሪፍ ነው እላለሁ። በጣም አስቸጋሪ ነው።
ያው እኛ እየጠየቅን ያለ ነው like የቅንጦት የመዝናናት የተለያየ ነገር አይደለም። እኛ እየጠየቅን ያለው የሞትና ህይወት ጉዳይ ነው። ሞት እስካልታየ ድረስ አደጋ የለም ማለት አይደለም። ብዙ ሰው እየረገፈ ነው። ብዙ ወጣት እየረገፈ ነው። እኛ የሞትና ህይወት ጥያቄ ስለሆነ ይህንን ነገር እንዴት እንደምትመለከቱ I don't know በደንብ በ deeply እንድታስቡ ማሰብ አለባችሁ፣ እንድታስቡ እንላለን።
ደግሞ እዚህ city ከተሰበሰበው data 96% መውጣት ይፈልጋል። 96% መውጣት ይፈልጋል ማለት almost ሁሉም መውጣት ይፈልጋል ማለት ነው። እስካሁን ግን 96% እንወጣለን የሚል ማመልከቻ አቅርቦ እስካሁን መልስ ምንም አላገኘንም፣ እየጠበቅን ነው። ያው በየቀኑ data ከመሰብሰብ ያለፈ ነገር ምንም ያየነው ነገር የለም። እባክህ የኢትዮጵያ መንግስት ይሄን እየሰማም ከሆነ ሲሰማ እባክህ ቶሎ ብለህ መፍትሄ ስጠን ነው የምንለው።
እናመሰግናለን።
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 እናመሰግናለን መልስ ለሚሰጠን ጥረት።
ሰላም ጤና ይስጥልኝ። ስሜ ዳግማዊ ደመላሽ ይባላል። የምኖረው በሁቤ province ቻይና ይሆናል። የምገኘው ከውሃን 15 ደቂቃ አጠገብ የምትገኝ ሁዋንጋንግ የሚባል city ነው። የምማረው ሁዋንጋንግ Normal University ነው። አሁን ያለንበት ሁኔታ በጣም አስከፊና በጣም ችግር የሚያመጣ ነው። የኮሮና ቫይረስ እንደተነገረው አሁን ባለፈው ወር አይደለም የጀመረው፣ በ2019 መጀመሪያ ላይ ነው፣ መጨረሻ አካባቢ ነው የተጀመረው። ግን አልተነገረንም ይሄ ሁሉ። አሁን ያለንበት ሁኔታ ተኝተን በተነሳን ቁጥር ወደ 3000 4000 ሰው ተይዞ 70 ሰው የሞተበት ነበረ ከትናንት በፊት ያየ ነው። እና አሁን ቫይረሱ በጣም በአስቸኳይ ሁኔታ እየተስፋፋ ነው ያለው። ማንም ሰው እርግጠኛ safe አይደለም። እየነገሩን ያሉት ራሱ ዶክተሮቹ በአይንና በአፍንጫ በጆሮ መግባት ጀምሯል እየተባለ ነው። ስለዚህ ትንሽ እንኳን ለአየር በወጣን ቁጥር ይህንን ለመከላከል ራሱ ምንም አይነት safety mask ወይም ምናምን ብቻ ነው የተሰጠን። ሌላ ዋና ዋና እንትኖችን አልሰጡንም። ስለዚህ አሁን እኛ እየጠየቅን ያለ ነው ያለንበት situation አሁን በሳምንት አንዴ ራሱ ከትምህርት ቤት እቃ ልንገዛ ብንወጣ እንኳን በጣም በቁጥጥር ያለንበት ቦታ ነው ያለነው። ከአፓርትመንት ህንፃው መውጣት አንችልም። አየር በደንብ ማግኘት አንችልም። ክፍላችን ውስጥ at least most of the day ክፍላችን ውስጥ ታፍነን ነው ቁጭ የምንለው። ምንም የምናደርገው ነገር የለም። ትንሽ እንቅስቃሴ ለማድረግ ራሱ እንዳትወጡ ተብለን የተመለስንበት ስርዓት ነው ያለው። እና እዚህም አፓርትመንታችን ውስጥም ያሉት አንድ ሰው ወይ ሁለት ሰው ነው እየመጡ ለትንሽ ሰዓታት መጥተው ትንሽ temperature ኣችንን አይተው ምንም አይነት ትክክለኛ እንትን ባልተፈጠረ መልኩ የሚሄዱት። አሁን ግን ትንሽ ለእኛ ራሱ ተኝተን ስንነሳ ወይ ትንሽ ነገር ሲሰማ በጣም psychologically torture እየተደረግን ያለ ነው። ትንሽ ነገር በተሰማን ቁጥር የቫይረሱ ምልክት እየመሰለን፣ አሁን እዚህም ብርድ ነው፣ ትንሽ ጉንፋን ሲይዘን እሱን እየመሰለን በጣም እየተጨነቅን ያለ ነው። አብዛኛው ጓደኞቻችን እዚህ አብረውን የሚማሩ ያሉት ሀገሮቻቸው ወደ ቤት ወስደዋቸዋል። ባለፈው ትናንት እንደውም አራት ልጆች ነበር የቀሩት ከአንድ ሀገር። ለአራቱ ብቻ ሲባል አንድ አውሮፕላን መጥቶ የወሰዳቸው ሁኔታ ነው ያለው። እኛ ግን እዚህ የኢትዮጵያ Airlines ከቻይና ወደ ኢትዮጵያ እስካሁን flight አላቆምም ተብሎ ግን እኛ እዚህ ቁጭ ብለን ያለ ነው። Almost 400 ከዛም በላይ የሚሆኑ ተማሪዎች ነው ያሉት። ግን ለማንኛውም መፍትሄ አልተሰጠንም። የኤምባሲ group ምናምን WeChat ላይ ተፈጥሮ እንረዳቸዋለን ምናምን ብለው ግን እየነገሩን ያሉት እጃችሁን ታጠቡ፣ ፊታችሁን እንዳትነኩ በእጃችሁ፣ በራችሁን በጣም ብዙ አትክፈቱ፣ ብዙ አትውጡ እያሉ ነው ያሉት። ይሄ primary የሆነ ነገር ነው፣ በጣም ትንሽ ነገር ነው። እኛ ራሳችን ጉግል አድርገንም ወይም ከሌላ ድረገጽ የምናገኘው ነገር ነው እና ከዛ ያለፈ ወደ ሀገራችን መሄድ ወይም ቫይረሱ ወዳልተስፋፋበት ከተማ ለመሄድ ያቀረብነው ጥያቄ እስካሁን ምንም አልተመለሰንም። ስማችንና information ኣችንን ተቀብለው ዝም ነው ያሉት። ኮሚቴ እየፈጠረን ነው ምናምን ብለው አደባብሶ ቁጭ ነው ያሉት። ስለዚህ አሁን እኛ እየጠየቅን ያለ ነው የኢትዮጵያ መንግስት እንደ ሌሎች ሀገር እኛም ዜጋ ነን፣ የኢትዮጵያ ዜጋ ነን። ስለዚህ እባካችሁ ወደ ሀገራችን መሄድ ራሱ መፍትሄ ባይሆንም at least ቫይረሱ ወደ ሌለበት ከተማ እንድንሄድ፣ ወደ ሌሎች ጓደኞቻችን እንድንሄድ እንዲያደርግልን ነው የምንፈልገው። አሁን ይሄ ሙሉ province ኡ ከተዘጋ በኋላ ምንም አይነት ሱቆች፣ ምንም አይነት አስፈላጊ ቦታዎች አልተከፈቱም። ባንክ ዝግ ነው እና አሁን ራሱ እየተጠቀምን ያለ ነው ብር ትንሽ ካጠራቀምነው ውስጥ ነው እየተጠቀምን ያለ ነው። እሱም በቂ አይሆንም። ለምን አሁን ፋርማሲ፣ ሱፐር ማርኬትም እንዳለ ዋጋዎቹ ጨምረዋል። ከኛ አቅም በላይ የሆኑ ዋጋዎች ነው ያሉት። ትምህርት ቤቱ ምንም አይነት እርዳታ አልሰጠንም ይህንን ለመቅረፍ። እናም ምንም አይነት ክፍት የሆነ ቦታ የለም። ሱፐር ማርኬቶች ዝግ ናቸው። አሁንም ፋርማሲዎችም እየተዘጉ ነው እያየናቸው። ስለዚህ የ medical equipment ራሱ ለመግዛትም ሆነ ለማግኘት access ኣችን እና ፋርማሲዎቹ አሁን እየተዘጉ ነው። ምንም አይነት ነገር መፍትሄ እየተሰጠን አይደለም። እዚህ የምናውቃቸው ቻይኖቹም የትምህርት ቤት counselor ኣችንም እንደነገረ ወደ ሀገራችን ብንሄድ በጣም ጥሩ መፍትሄ ነው ብሎናል። እዚህ ያለው ነገርና ዜና ላይ የሚናገረው ነገር በጣም totally different ነው። ሰማይና ምድር ነው። እዚህ የምናየው ነገር በጣም ኢንፌክሽኑ ከመጠን በላይ እየተባባሰ ነው። እናም ደግሞ አንዳንድም ሰዎች አሉ አውቀው በሽታውን ወደ ሌላ ሰው ለማስተላለፍ ብዙ አይነት ስራ የሚሰሩ አሉ። ይህም ቪዲዮ በጣም ብዙ እየደረሰ ነው ለኛ። ስለዚህ አሁን እኛ የምንማጸነው የኢትዮጵያ መንግስት ትንሽ ትንሽ ርህራሄ ኖሮት at least እኛንም እንደ ህዝብ አይቶን ሌሎች ሀገሮች ህዝባቸውን treat እንደሚያደርጉት እኛንም ከዚህ ሰቆቃ ቢያስወጣን እንማጸናለን። አመሰግናለሁ።
ሰላም፣ ህይወት እባላለሁኝ ከውሃን city ሁቤ province፣ በሽታው ከተነሳበት ቦታ ማለት ነው። እና አሁን በኮሮና ቫይረስ ምክንያት እያሳለፍን ያለነውን ችግር ለማስረዳት ነው። አንደኛ ደረጃ በሽታው ከቀን ወደ ቀን እየጨመረ ነው የመጣው። የሚታመሙት ሰዎች፣ በበሽታው የሚያዙት ሰዎች ከቀን ወደ ቀን ቁጥራቸው በጣም እየጨመረ ነው ያለው። የሚሞቱትም ሰዎች እንደዛው ማለት ነው። እና ሁሉም ሆስፒታሎች እየሞሉ ሌላ ሆስፒታል እስከ መገንባት ድረስ ደርሰዋል ቻይኖቹ። እንደዛም ተገንብቶ ግን በሽታውን መቋቋም አልቻሉም። ከቀን ወደ ቀን እየጨመረ ነው የመጣው እና በዛ ምክንያት ደግሞ እኛ ከቤት መውጣት አልቻልንም። ምግብ መግዛት አልቻልንም። ወጥተን የምንጠጣው ውሃ የለንም። ቤት ውስጥ ነው እንደ እስረኛ ቁጭ የምንለው እና በጣም አስቸጋሪ ጊዜ እያሳለፍን ያለ ነው። ቤተሰቦቻችን ተጨንቀዋል፣ ኢትዮጵያ ያሉት ቤተሰቦች። እኛም እዚህ በጣም በጭንቀት ነው ያለ ነው። ምክንያቱም ምግብ የለም፣ ውሃ የለም። እንደምታዩት ምንም ነገር የለንም። በ dorm ኣችን ሁላችንም dorm ውስጥ ነው ቁጭ እያልን ያለ ነው። ምንም የምንሰራው ስራ የለም። በዚህ ነበር ውሃ እየገዛን የምንጠጣው ከዚህ በፊት። ውሃ እንኳን ሄደን መግዛት አልቻልንም፣ አሁን ባለው ሁኔታ ማለት ነው። እና ከዛ በተረፈ ደግሞ የኢትዮጵያን ኤምባሲ እዚህ ሆነን ለማናገር ሞክረናል፣ ግን ምንም አይነት ምላሽ እየሰጡን አይደለም። የሞላነው ፎርም ነበረ፣ ግን እስካሁን ምን ላይ እንደደረሱ ምንም አይነት መረጃ እየሰጡን አይደለም ያሉት ሰዎች ወይም ኮሚቴዎች። በግላችንም የተቻለንን ነገር እየሞከርን ነው። ቤተሰቦቻችንም ሁሉም ተጨንቀዋል። ኢትዮጵያ ያሉት በየቀኑ እየደወሉልን ያው በጸሎት ነው ያለነው፣ ጸሎት እያደረግን ያለነው እና በጣም አስቸጋሪ ሁኔታ ውስጥ ነን ያለነው። እና እዚህ ያለነው ተማሪዎች የምንጠይቀው የኢትዮጵያ መንግስት ከዚህ አስወጥቶ ወደ ሀገራችን እንዲወስደን ነው። አሁን ካለው ከዚህ አስከፊ ሁኔታ ውስጥ እንዲያስወጣን ነው የምንጠይቀው፣ የሚቻል ከሆነ ማለት ነው። እና ይሄ ነው ያለኝ መልእክት።
ሰላም ጤና ይስጥልኝ። አቤኔዘር እባላለሁ። ውሃን city ውስጥ ሁቤ province ውስጥ ነው የምኖረው። የሶስተኛ ዓመት international trade and economics ተማሪ ነኝ። አሁን ስለተነሳው ኮሮና ቫይረስ እና ስለ አለንበት ጉዳዮች መልእክት ለማስተላለፍ ያክል ነው። አሁን ሁላችንም እንደምናውቀው በውሃን city ውስጥ የተጀመረውና ዓለም ላይ እየተሰራጨ ያለው ኮሮና ቫይረስ የሚባል በሽታ አለ። ያ ተላላፊ በሽታ እንግዲህ ሁላችንንም shock እያደረገና ያስደነገጠ በሽታ ነው። አሁን ያለንበትን ሁኔታ ስጀምር city ዋ ሙሉ በሙሉ shutdown ተደርጋለች ወይንም ሙሉ በሙሉ ስራና እንቅስቃሴዎች አቁመዋል ማለት የሚቻልበት ደረጃ ላይ ነው ያለው። ምንም አይነት መኪና እንቅስቃሴም ቢሆን የለም፣ ትራንስፖርት የለም፣ በረራዎች አቁመዋል፣ train ኦች አቁመዋል፣ ታክሲና ትራንስፖርቶች ራሱ የቆመበት ሁኔታ ነው ያለው። በየቀኑ ደግሞ በዚህ በሽታ እየተጠቃ ያለው ሰው ከ1000 በላይ በቁጥር እየጨመረ የመጣበት ነው በሀገሪቷ ደረጃ። በከተማዋም በጣም በሽተኞች እየተጨመረ ወይንም በዚህ በሽታ እየተጠቁና እየታመሙ ያሉ ሰዎች እየጨመሩ እየሞቱ ያሉትም ሰዎች ደግሞ ያንን ያህል እየጨመሩ ያሉበት ሁኔታ ነው የተከሰተውና እኛም ያለንበት ሁኔታ ጥሩ አይደለም። ምግብ የለንም፣ የምንጠጣውም ነገር የለም። በአሁን ሰዓት ላይ በትንንሹ ያገኘናቸውን ነገሮች እየተጠቀምን ያለንበት ሁኔታ ነው ያለው። እሱም ማለቅ የሚያልቅበት ሁኔታ ነው እየተከሰተ ያለው። ምክንያቱም ከየትም ልንገዛበት አንችልም። ትራንስፖርቶችም ቆመዋል። በመንግስትም ቢሆን ደረጃ ይሄ ነገር እንደሚከሰት ይፋ ተደርጓል። ትምህርት ቤቱም ትንሽ ትንሽ እርዳታዎች ነው እያደረገልን ያለው። በብዛት ምንም እያደረገልን ያለው ነገር የለም ማለት የሚቻልበት ደረጃ ነው ያለው። እስካሁን ድረስ ሁለት ጊዜ በየሳምንቱ መጥተው አንዳንድ ነገሮች ሰጥተውናል። ግን ሲሰጡንም ለአራት ሰዎች አንዳንድ ነገር ነው የሚሰጡት share እንድናደርግ በሚል እና እሱም በቂ አይደለም። ለምሳሌ ባለፈው ሳምንት ከሰጡን መሀል አንድ ሽንኩርት ለአንድ ሰው፣ አንድ ድንች ለአንድ ሰው አድርገው ሁለታችን እንድንጠቀም ነው እያደረጉ ያሉት። ለአንድ ሳምንት እሱ በቂ አይደለም። ውሃም ደግሞ አፍልታችሁ ተጠቀሙ ነው የሚሉት። ውሃ አፍልቶ መጠቀም አይቻልም እዚህ ሀገር፣ ምክንያቱም ብዙ በሽታዎች ሊገኝበት ስለሚችል። ከታመምን ደግሞ ሆስፒታል መሄድ አንችልም። ሆስፒታል የሚባል ነገር እንዳለ በበሽታው በተያዙ ሰዎች የተጨናነቀ ነው። ከዚህ በፊት አልጀዚራ ላይ ካያችሁት አልጀዚራ ቪዲዮ ለቆ ነበረ። የሞቱ ሰዎች በየበረንዳዎቹ ላይ በሆስፒታል በረንዳዎች ላይ አይታችሁ ከሆነ እሱ ሆስፒታል እንኳን እኔ ካለሁበት 17 ደቂቃ ነው የሚርቀው። ያ ማለት በጣም ቅርብ በሆነ ቦታ ላይ ነው ያለነው ማለት ነው። እና ለህይወታችንም አስጊ ነው፣ መውጣት አንችልም። እና በእንደዚህ አይነት ሁኔታ ውስጥ ባለንበት ሁኔታ እዚህ በተቀመጥን ቁጥር በበሽታው የመያዝ አቅማችን ወይንም ህይወታችንን አደጋ ላይ የመጣል አዝማሚያው በጣም እየከፋ ነው የሚሄደው። ስለዚህ የኢትዮጵያ መንግስት አንድ ነገር እንዲለን ነው የምንፈልገው፣ ወደ ሀገራችን መልሱን። ምክንያቱም እዚህ በቆየን ቁጥር በበሽታው ለመጠቃት እድላችን እየሰፋ እንጂ እየቀነሰ አይመጣም። ምክንያቱም በሽተኞችም ሆኑ እየታመሙ ያሉትም ሰዎች እየሞቱም ያሉት ሰዎች እየጨመሩ እንጂ እየቀነሱ ያሉበት ሁኔታ የለምና ምንበላውም ምግብ የለንም። በጸሎት ነው ያለነው። ቤተሰቦቻችን በጣም ተጨንቀዋል። እኛም በጭንቀት ላይ ነው ያለነው። አብዛኛው ተማሪ በአሁኑ ሰዓት ላይ depressed ነው እና በጭንቀትና shocked በሆነበት ሁኔታ ውስጥ መቀመጥ እያቃተን ያለንበት፣ ለመኖርም አስፈላጊ የሆኑ ነገሮች እየተሟሉልን ስላልሆነ እየተቸገርን እየተጨነቅን ያለንበት ሁኔታ ስላለ የኢትዮጵያ መንግስት አንድ መፍትሄ እንዲያበጅልንና ወደ ሀገራችን እንድትመልሱን ነው። እንግዲህ ይህንን ነው ማስተላለፍ የምፈልገው።
እሺ፣ አሁን ያለው ነገር ይሄ ነው። ሙሉ ትምህርት ቤቱ ተዘግቷል። ምንም አይነት ተማሪ የለም። በከሰዓት 7 ሰዓት ላይ ነው እንደዚህ ጸጥ ያለው።
የተቆጣጣሪዎች ቢሮ ይሄ ነው። ከዚህ በር መውጣት አንችልም ያለ ፍቃድ ሳንፈርም፣ ካለበለዚያ ያው ፖሊሶች እርምጃ ይወስዳሉ።